ህሊና ያቀረበችው እቅድ ሀሳቡ ጥሩ ነው፣ ግን በዚህ በዳና ፕሮግራም ላይ ለመቅረብ አንዳንድ የሚጎድሉት ነገሮች ያሉ ይመስለኛል። ለምሳሌ የህፃናቱን የጉልበት ብዝበዛ በተመለከተ የቀረቡት መረጃዎች በተጨባጭ በበቂ ሁኔታ ሊያረጋግጡ የሚያስችሉ ማስረጃዎች አልቀረቡም። And የሚገኙበትን መንገድም አይጠቁምም። ስለዚህ
አዎ፣ በሀሳቡ ዙሪያ መስራት እንደምንችል ለማወቅ ነው እንጂ ርዕሰ ጉዳዩ እንደተባለው ሰፊ ጥናትን እንደሚፈልግ እረዳለሁ። አሁን እኔ የጓደኛ የጎረቤት ናቸው ያልኳቸው ሴትዮ እንኳን ህፃናቱን በየሳምንቱ ከየት እንደሚያመጧቸው ወዴት እንደሚወስዷቸውም አይታወቅም እና ያው ጥናት ይፈልጋል።
አዎ፣ ጊዜ ተወስዶ መጠናት ያለበት ጉዳይ ነው። And ከተለያዩ አቅጣጫዎች ማየት ያስፈልጋል። ጉዳዩ ትንሽ ሰፋ ያለ ስለሚመስል ከኤልያስ ጋር ሆናችሁ በደንብ ብታጠኑት መልካም ነው። ከዛ እቅዱን በደንብ አዘጋጁትና በሚቀጥለው የ editorial ተመልሰን እንነጋገርበታለን።
አንቺ ገልቱ፣ እስቲ እሺው እዚሁ ልታድሪበት ነው? ሌላ ስራ ላለመስራት። አቤት ክፋት፣ አቤት ተንኮል! ይኸውልሽ እስቲ ልቀቂ። ይኸውልሽ እንዴ አርገሽ ሽት አድርጊው። ምን ታልወሰውሽዋለሽ? እጅሽ ስብር ይበል። ነሽ እሺ፣ ውሃውን ቀይሪ። እሺ ሂጂ ቀይሪ። እንደው ውይ ውይ፣ እንዴ አንቺ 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 ደምሽ ፍስስ ደምሽ ፍስስ ይበል። ውሃውን ትደፊ እጠቢ። እንደው ውይ ልቡ ልክ ውይ።
Hello ህሌና፣ ይኸውልሽ ሰራተኛ እንደምትፈልጊ ነግሬያቸው ትምጣና እንነጋገር ብለውሻል።
እሺ።
ነገ ስለምሄድ እግረ መንገዴን ይዤላት እመጣለሁ ብለዋል። እሺ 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 ህሊና ቻው።
ሴትዮዋ ልጅቷን ነገ ሊያመጡልኝ ነው። ዛሬ እንድንነጋገር ይፈልጋሉ።
አሪፍ።
እኔ ደግሞ በጊዜ ወደ ቤት መሄድ ነበረብኝ። ይሄ እድል ሊያመልጠን አይገባም። ግድ የለም እንሂድ።
ዘውዱ የለም እንዴ?
የለም፣ field ሄዷል።
እንደው ምነው የዘውዱ አለቃ ባረገኝ። ሁሌ field ልከው ነበር።
ለምን?
መኪና ይኖረናላ። መጨናነቅ የለ፣ ስራ ለሌላ ቀን ማሳደር የለ።
እኔስ እሱ በኖረልኝና ይሄ ሁሉ ነገር በቀረብኝ።
እታለም አሁን እንዴት ነሽ?
በጎ ነኝ፣ በጎ ነኝ። ዛሬ እንዴት መጣ?
ያው ትላንት ማታ በስልክ ውስጥ ድምፅሽን ስሰማው ደስ አላለኝም። በዛ ላይ አሞኛል ስትይኝ በጣም ተጨነኩኝ። እታለም ግን ቆይ ለምንድን ነው ህሊና ሆስፒታል ልውሰድሽ ስትልሽ እምቢ ያልሽው?
አይ ከአንገት በላይ ስለሆነብኝ ነው።
ከአንገት በላይ ማለት ምን ማለት ነው?
እንዴት አመሸሽ? ምን በላሽ? ምን ጠጣሽ? ሳትለኝ ባዶ ቤት ጥላኝ ሌሊት ወጥታ ሌሊት ትገባለች። አሁን አንተ ስላልካት ካፏ ወጥቶ ሐኪም ቤት ልውሰድሽ ብትል እውነት ከአንጀት መስሎ ነው?
ሴትዮዋ ወጣ ብለዋል፣ ግን ቅርብ ናቸው፣ ይመለሳሉ። ወይ መንደር ለመንደር መዞር ሲወዱ መቼ።
እና አሁን ልጅቷ አለች?
አዎ አለች።
ቆይ ላገኛት።
ልታናግሪያት እንዳይሆን ብቻ። ኧረ እባክሽን፣ ኧረ ስታናግሪያት ሰው ካየሽ ራሱ ጥሩ አይደለም።
መቅደሴ አትማሪም እንዴ?
አይ እማዬ አላስመዘገበችኝ።
እትዬ ብዙ ምንሽ ናቸው?
ጋስዬም ዘመድሽ ናቸው ብለውኛል።
ማን ናቸው ጋስዬ?
ማሳደጊያ ያሉት።
ብዙ ናችሁ እንዴ?
አንዳንዴ ብዙ እንሆናለን። ከዛ ዘመዶቻቸው ጋር ሲሄዱ ደግሞ ትንሽ እንሆናለን።
አንቺ ይሄ ልብስ ተሰጥቶ ማደሩ ነው እንዴ? ምን እየሰራሽ ነው? ስሚ፣ አንቺን እኮ ነው የምልህ። ምን እየሰራሽ ነው?
ደህና ዋሉ ወይዘሮ ብዙ።
ደህና ዋልሽ?
እንደምን ዋሉ?
ደህና ዋልሽ? እንዴት ዋላችሁ?
ህሊና ስልኳን አታነሳም፣ ስራ ላይ ናት መሰለኝ።
እንደው ዘውድዬ ሁሌም እንዲሁ ናት። ሌሊት ወጥታ ሌሊት ነው የምትገባው።
ያው ታለም የጋዜጠኛነት ስራ እኮ።
ጋሽ የሚበላ ላቅርብ?
ግድ የለም፣ በኋላ ህሊና ስትመጣ ታቀርቢያለሽ።
ኧረ እሷን ስትጠብቅ አንተ በራብ እንዳትሞት።
አባባ ትንሽ ደም ከፍ ብሏል።
ምን ነው?
አይ ብዙም አስጊ አይደለም። ለምንድን ነው አባባ መድኃኒትም በሰዓቱ ማትወስደው?
ለምንድን ነው መድኃኒትን በአግባቡ ማትወስደው?
ወስዳለሁ።
ትቀልዳለህ እንዴ? በጤና ቀልዳለህ? ትርፍ ህይወት ያስቀመጠ አይመስልም።
ይኸውልህ አባባ መድኃኒትን በአግባቡ ካልወሰድክ በጣም አስጊ ነው።
እሺ፣ ወስዳለሁ። እናታችሁንም እንዲህ ሰብሰብ ብላችሁ ተንከባክባችሁ አስታማችኋል። ጠዋት ማታ አይታችሁ ጠግባችሁ ብትሞት ምን ነበረበት? ለማይረባ ትምህርት ውጭ ሰድጄ ጭር ባለቤት።
የኔንም ትምህርት ከሚኪ ጋር ደምረ ነው የማይረባ ያልከው?
ምን ለማለት ነው እንዴ? አንተ ስማ፣ እኔ እኮ ብዙ እውቀት ጨብጫለሁ። እንደ አንተ እንዲህ አንድ አይነት ነገር መሰለህ እንዴ?
ነገሩ እንደኔ የሕክምና እውቀት ብቻ ምን ያደርግልሃል?
ቆይ ለሀገሪቱ የሚያስፈልገው ፋርማሲስትና ሐኪም ብቻ ነው?
አይ ዲጄም ያስፈልጋታል።
ሰው የፋርማሲ ሙያ ትምህርትን ጥሎ ዘፈን መክፈትና መዝጋት ይማራል።
አቤት daddy፣ አቤት daddy፣ ስታሳንሰው 3 ዓመት ሙሉ እኮ ቴፕ መዝጋትና መክፈት ተምሬ የመጣው ነው የምታስመስለው።
እና
ነገሩ ከዚህ በኋላ አንመለስበትም ተባብለናል አይደል?
አይ እንዳው ሳስበው ስለሚገርመኝ ነው እንጂ እሱ እንኳን ትቼዋለሁ።
እኔ የምልህ daddy፣ ዲዲ ሞል እኮ ህንፃው እየተጠናቀቀ ነው። ሰውየውን ስለ ቤት ኪራይ ጉዳይ አዋራቸዋለሁ ብለኸኝ አልነበረም?
ጭፈራ ቤት እንዲሆን አይፈልጉማ።
ታዲያ እንዴት ነው እዚህ ሀገር invest የሚደረገው? Entertainment የሚባል ቢዝነስ በፍጹም አልገባቸው። በፍጹም።
ወቸ ጉድ! እንኳን እሳቸው እኔም አልገባኝም።
አንተ አውቀህ ነው።
ስንት የተከበረ ስራ መስራት ስትችል በክለብ ዘፈንና ዳንኪራ ልብ ተሰቅሎ እንደዚህ መቅረቱ በጣም ይገርመኛል። ነፍሷን የማረውና በእናቱ ወገኖች ሳትወጣ አልቀረም። በዘራቸው አዝማሪነት አለባቸው አይደል?
ኧረ አይባልም ዘንድሮ። Hello፣ ወይ ቤት ታዲያስ? አቤት ነኝ እኮ፣ የትም አልሄድኩም። ቀጥታ ወደ ቤት ነው የገባሁት። ኧረ
እድሜ ለሷ ልጄ በጊዜ ቤት ገብቶ ማየት ጀመርኩ።
በቃ ነገ እመጣለሁ። ልሸኝሽ ነው አይቻልም? እሺ፣ እኔም ናፍቀሽኛል፣ ናፍቀሽኛል። እሺ ሚቱ እሺ፣ ቻው። አንቺ እነ father አሉ ምን ሆነሻል?
እናንተ ግን መቀጣጠሩን ትታችሁ ኑሮን የምትመሰረቱት ለመሆኑ መቼ ነው?
አንድ ቀን።
አንድ ቀን አንድ ቀን አንድ ቀን ስትል በዚህ ያዝ ለቀቅ አመልህ ልጅቷ ከእጅህ እንዳታመልጥ። ልጅቷ እንደሆነች የተመሰከረላት ጥሩ ሰው ነች። አንተ አሜሪካ እንደተመለስክ እናትህን እንዴት ተንከባክባ እንዳስታመመቻት ሰምተህ የለ?
አዎ ሰምቻለሁ።
እናትህም ከአንጀቷ መርቃት ነው የሞተችው እና አስብበት።
አስብበታለሁ፣ አስብበታለሁ። ደህና ደሩ። ቻው።
በጠዋት ስለምትነሳ በጊዜ ተኛ።
ልጄ የጠዋትን ፀሐይ ማየት ጀመረ። ዮኒ።
አቤት አባባ።
እባክህን ወንድምህን ምከረው።
ብቻሽን ነው የምትኖሪው?
አይ ባለቤቴም አለ።
ታዲያ ልጅ የላችሁም?
አሁን የለንም። እግዚአብሔር ከፈቀደ እንግዲህ ወደፊት።
አይ ጥሩ ነው። ልጅ እግር ቢጤ መቅጠራችሁም እሷም አብራ ታድጋለች።
እንደው እባክዎ ከተገኘ።
ኧረ እባክዎት አያስፈልግም። ገጠር የዘመድ ልጆች ብዙ አሉ። ታዲያ እነሱን ወስጄ ከተማ ላሳድግላችሁ ለእናንተም በየወሩ ደሞዝ ልቁረጥላችሁ ብሎ ማለት ለእነሱ ጥሩ እርዳታ ነው። እንደውም አዲስ አበባ መጥታ የተቀመጠች ዘመድ ቤት ያለች ልጅ ጥሩ ልጅ አለች፣ ጎበዝ ናት። እንዲሁ የዘመድ ቤት ጥሩ ሰው ቤት እየተፈለገላት ነበር። ሌላ ሰው ሳይቀድምሽ እሷን ውሰጃት።
እሺ ይሁን፣ ጥሩ ነው።
ታዲያ የመጣችበት የትራንስፖርት የልብስ የጫማ ኧረ ስንቱ። እሱም ብር ለእኔ ትሰጭኝና ከዛ በኋላ ደግሞ ለቤተሰቦቿ በየወሩ ደሞዝ ትቆርጫለሽ።
ስንት ብር ነው?
200 ብር። እሱን ለእኔ ትሰጭኝና እኔ በቀጥታ ለቤተሰቦቿ እሰጣለሁ።
ጥሩ እሺ።
ዛሬ ደውልላቸውና ነገ ሄጄ አመጣታለሁ።
ስንት ዓመቷ ነው ልጅቷ?
አረ ልጅ ናት፣ ልጅ ናት። 8 ወይ ደግሞ 9 ዓመት ቢሆናት ነው። አይ ታዲያ ሙያ አቤት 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 የማትሰራው ስራ የለም። በዛ ላይ ብልጥ ናት፣ ጎበዝ ናት፣ ጥሩ ታገለግልሻለች። እንደዚች እንከፍ አቃጣይ መሰለች። ወይች እኮ አቃጠለች የልብ ካውያ። ወይ
ሄሎ ዘውዴ፣ እንዴት ዋልክልኝ?
ሄሎ፣ አይ
ቀን ደውለህ ነበረ።
አዎ። የት ነሽ?
ቤት ነኝ።
ቤት?
አዎ ቤት ነኝ።
የት ቤት ነው ያለሽው?
መጥተሃል እንዴ? ታዲያ ለምን አልደወልክልኝም?
ስነሳ ደውዬልሽ ነበረ፣ ስልክሽ ዝግ ነው።
ደህና ነሽ? ስቱዲዮ ይሆናል። እንዴት ቶሎ ተመለስክ?
ያው የታለም ጉዳይ አስጨነቀኝ።
ደህና ናቸው እኮ።
ኧረ እኔ ደህና አይደለሁም። ምን ትላለች እቺ?
ለምንድን ነው ለአባባ እውነቱን
መጀመሪያ ለቤቲ ነው መንገር ያለብን።
መቼ ነው የምትነግራት?
እሱማ ነገ ጠዋት የቀጠርኳት ልነግራት ነው። ከስራ ስትወጣ ይሻላል።
ሚኪ፣ የመንገሪያ ጊዜ ገና ስትጀምር
እኔ ግንኙነታችን እዚህ ደረጃ ይደርሳል ብዬ መቼ አስቤ
እና አሁን እኮ የመንገሪያ ጊዜ በጣም እየጠበበ ነው።
እና መቼ ልንገራት?
አሁን ሊሆን ይችላል።
ቆየ ከመጣ ስራ በዝቶብኝ ነው የቆየው።
ዘውዱን ቁርስ ቀርቧል በይ።
ለቴቴ ምን ልስራላቸው?
የሚፈልጉትን ነው።
አመላቸው ይቀየራል። ዛሬ የወደዱትን ነገ ይጠየፋሉ።
አትፍረጅባቸው፣ ህመማቸው ነው። ልጇን የሚፈልጉትን ጠይቂና ስሪላቸው።
አይ ዘውድዬ፣ ዛሬ ሌሊት እንዲሁ ስሰቃይ ነው ያደርኩት።
ወይ አይዞሽ ታለም።
ጋሼ ቁርስ ቀርቧል።
እሺ መጣን።
ቴቴ ለእርሶ ምን ላቅርብ?
ቆሎ።
ቆሎ።
እሺ መጣን። ታለም አሁን ተነሽና ቁርስ በልተን በቀጥታ ወደ ሆስፒታል። እሺ አይዞሽ።
እሺ። ወይ ወይ ወይ።
ሊያ ቆይ፣ ጫማዬን አትንኪ ማለት አማርኛ አይደለም። እኔ እንዴት ብዬ እንደምነግርሽ አይገባኝም። በቃ ቦርሳዬ እኮ ነው።
የኔ ዕቃ ምን አለበት?
በእናትሽ በየ night club ውስጥ ስትሽከረከሪ ልብሴን አትልበሽ። በቃ
Night club ሆነው ሌላ ቦታ ምንድን ነው ልዩነቱ?
እዛ ስትንዘላዘይ የሚያዩ ሰዎች ሁሉ ነው ይመስላችኋል።
Boyfriend ሽ አንቺን መሰልኩት እንዴ? መቼም መስመር ላይ የምንገናኘው ከእሱ ጋር ነው።
ያማረብሽ መስሎሻል?
እንዴት የትዬ ምግቡን እኮ ምንም አልነካሽም።
አይ ዘውድዬ፣ የምግብ ፍላጎት የሚኖርህ እኮ ውስጥ ጤና ሲሆን ነው። ውይ ምነው ባካችሁ ይሄ የሚለፈልፈውን ነገር በዘጋልኝ ምን አለ? እንደው ጠዋት ማታ ወሬ ብቻ። ውይ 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 ውይ! ኧረ እባካችሁ አንዳችሁ ዝጉልኝ። ምንድን ነው አንቺ? ቆሎ ቆሎ እቺ እዛ ድንፈፍ።
Hello ሚኪ ደርሳል?
ወይ ደርሻለሁ።
መጣ በቃ ጨርሻለሁ። Bye።
በዚህ ጠዋት ሲጨፍር አድሮ ነክቶበት ነው ወይስ?
እሱ እንደዚህ አይነት ነገር ትቷል። ሁሉም ሰው እንዳንቺ የማይቀየር መሰለሽ? ከቤቱ ነው የመጣው።
ቆይ በዚህ ሰዓት ቤተክርስቲያን ልትስሙ ነው ወይስ ጸበል ልትጠመቁ?
ተቀጣጥረን ነው።
Okay ልትሮጡ?
በጠዋቱ በንጹህ አእምሮ በጣም important ነገር አለ ብሎኛል።
ታዲያ ምንድን ነው እንደዚህ ፊትሽን ጥርስ በጥርስ ያደረገው? Propose ሊያደርግሽ በስሎሽ በስሎሽ ነው እንዴ? ምንድን ነው የምር ቤትዬ፣ አደባባይ ላይ ተንበርክከው ላግባሽ ካላለሽ በስተቀር እሺ እንዳትዪ። ደግሞ ሰውዬው ላንቺ የሚሆንሽ አይደለም። በጭራሽ አትጓጓም። እንጂ የመጨረሻ አጭበይ ነገር እኮ ነው።
በይ ተነስተሽ በሩን ቆልፊ።
ለማንኛውም ግን ስለማልሆንሽ እንለያይ ልልሽ ስለምችል ተዘጋጅተሽበት ሂጂ።
ቁርስን አዘጋጅቼ kitchen አድርጌልሻለሁ። ተነስተሽ ብይ።
ቻው።
ብልዬ እታለምን ሆስፒታል ትወስጂልኝ ትችያለሽ?
ዘውድዬ ዛሬም አልችልም።
አለቃዬን የ field ስራ አቋርጬ መመለሴን ስነግረው ጠዋት መጥተህ እንድታናግረኝ ብሎ አዞኝ ነበር።
ምን አባቴ ላድርግ? እኔም ካለቃዬ ጋር ስብሰባ አለኝ።
Hi ዘውዱ፣
አይዳ
ሰላም ተመለስክ?
አዎ በሰላም ተመልሻለሁ። ይኸውልሽ ዛሬ ጠዋት ስራ አስኪያጁ ሊያናግረኝ ቀጠሮ ይዘን ነበር። እኔ ግን መምጣት አልቻልኩም። እህቴን ግድ ሆስፒታል መውሰድ አለብኝ። አዎ ብሶባታል። ያው በደረስኩ ሰዓት እመጣለሁ። ይሄን እንድትነግሪልኝ ነበር።
እሺ።
እኔ ከደወልኩ ጥሩ አይመጣም።
እሺ፣ እነግራቸዋለሁ።
እሺ፣ thank you።
በእናትህ የኔ ስብሰባ ብዙ ስለማያቆይ ሆስፒታል እመጣለሁ፣ ቶሎ ትሄዳለህ። አሁን ገና ከመምጣት በማይረባ ነገር መነጋገር አለ።
እንዴ ምን ሆነሻል? ይሄ በማይረባ ነገር አትበይ እንጂ። ይሄ እኮ የእህቴ የህይወት ጉዳይ ነው። ከዚህ በላይ ደግሞ የሚያሳስበኝ ምንም ነገር የለም።
አውቃለሁ እንደዛ ለምን
አንቺ ቆንጆ መሆን አይሰለችሽም?
በየቀኑ ስጦታ። እኔ እኮ አንድም ቀን ስጦታ ሰጥቼ አላውቅም።
የኔ ቆንጆ አንቺን ማግኘት እኮ ሁል ጊዜ ስጦታዬ ነው።
አቤት፣ ምን ልርዳሽ?
እባክሽን የእመቤት መልዕክት ትቀበኛለሽ?
መልእክት?
አዎ።
እንዴ እንዴት ነው ነገሩ? Field ሽን ለወጥሽ እንዴ?
ምን ለማለት ፈልገሽ ነው? አልገባኝም።
እኔ ሳውቅሽ ኦዲተር ነበር የምትመስይው። እንዴት ነው ወደ ተላላኪነት?
የቀለድሽ መስሎሽ ከሆነ አልተሳካልሽም። አሁን መልዕክቱን ትቀበኛለሽ ወይስ አትቀበኝም?
ለመሆኑ ምንድን ነው መልእክቱ?
አቶ ዘውዱ ድንገተኛ ችግር ገጥሞት እህቱን ሆስፒታል ይዞ እየሄደ ስለሆነ ከስራ አስኪያጁ ጋር የነበረው ቀጠሮ ጊዜ እንዲሸጋገር
እንደዚህ አይነት መልእክት ነው አልቀበልም። ለማንኛውም መልእክትሽን ስራ አስኪያጁ ራሳቸው ሲመጡ ገብተሽ ልትነግሪያቸው ትችያለሽ።
ነው። Okay ተይው።
ኧረ ቀስ ቀስ በይ እንጂ።
ይቅርታ ጌታዬ።
ምንም አይደለም። ስልጉት እስቲ እባክሽ አቶ ዘውዱ ጋር ደውለሽ በአስቸኳይ አገናኝ።
አቶ ዘውዱ እርሶ ጋር መልእክት ልኮኝ ነበር።
የምን መልዕክት?
እህቱ ታሞ ሆስፒታል ይዞ ስለሄደ እሱ
እህቱ ታማው? ቆይ ቆይ አትንገሪኝ። ይሄ ሁሉ በቀጠሯችን ሰዓት አልገኝም ለማለት ነው?
አይ።
ቆይ ግን የተላከበትን የ field ስራ አቋርጦ የመመለሱ ሲገርመኝ፣ ጭራሽ ሪፖርትም ሳያደርግ በገዛ ፈቃዱ ከስራ መቅረት ነው። ለማንኛውም እንደመጣ በአስቸኳይ እንደምፈልገው ንገሪልኝ።
በጠዋት የምነግርሽ ነገር አለ ብለኸኝ አልነበር?
አንድ 10 ደቂቃ ይኖርሻል? ሻይ እየጠጣን እንድናወራ።
ለሻይ እንኳን የሚሆን ጊዜ የለኝም።
ኧረ በቃ ሌላ ጊዜ ልንገርሽ።
ጫፏን እንኳን አትነግረኝም?
ይኸውልሽ ግድ የለሽም፣ በኋላ ከስራ ስትወጪ ብነግርሽ ነው የሚሻለው።
የዛሬው ከትላንትናው በተሻለ ሁኔታ ቀርቧል። ህሊና፣
አቤት።
ማብራሪያ ስጭበትና ተጨማሪ ሀሳብ ካለ እኔ
ቀደም ሲል በነበረን ጥርጣሬ ስንከታተላቸው የነበሩት ሴትዮ ህጻናቱን በህገወጥ መንገድ በማዘዋወር በተደራጀ መንገድ ወደሚሰራ አንድ ማዕከል እንደሚያደርሱን እርግጠኛ ለመሆን ተቃርበናል።
ጥሩ፣ እርግጠኛ ሆናችሁ እንበል። ግን ፕሮግራሙን በምን መልኩ ነው ልትጀምሩት ያሰባችሁት?
እኚህ ሴት የሚያመጧቸውን ህፃናት ዳና በመከተል ወደ ዋናው ጉዳያችን መድረስ የምንችል ይመስለኛል።
እንደምትሉት ቀላል አይመስለኝም። ስራው ወንጀል እንደመሆኑ መጠን በቀላሉ መረጃ ላታገኙ ትችላላችሁ። ራሳችሁንም ደግሞ አደጋ ውስጥ ላለመክተት
በጥንቃቄ መንቀሳቀስ ይኖርባቸዋል።
በአዲስ አበባ ውስጥ የሚገኙ የህፃናት ጉልበት ብዝበዛ የሚደረግባቸው ቦታዎች በተለያዩ ጥናቶች ተረጋግጧል። እኛ እጅም የሚገኙ ዶክመንቶች አሉ። የዚህ ችግር ተጠቂ የሆኑ ህጻናት ደግሞ የሚገኙበት ቦታ ይታወቃል። ይህን ያህል አስቸጋሪ ነው ብዬ አላምንም።
በቀጥታ ጋዜጠኛ ነን ብለን መሄዳችንማ የምንፈልገውን ነገር በሙሉ አጣን ማለት ነው።
እሱን እረዳለሁ፣ ግን የተለየ ጥናት እስካልተካሄደ ድረስ የተለየ ፕሮግራም ይሰራል ብዬ ነው ያላምንም።
ለማንኛውም በየጊዜው እየተገናኘን መረጃዎችን ማየትና መገምገም እንዳለ ሆኖ ስራውን ግን መጀመር ይቻላል። ህሊና፣
አቤት።
ከኛ ጋር ነሽ?
አዎ፣ ትንሽ ጉዳይ ገጥሞኝ ነው።
የምን ጉዳይ? የግል ጉዳይ ካልሆነ እንስማው።
አይ የግል ነበረ።
የግል የምነጋገረው እኮ አንቺ ባመጣሽው ሀሳብ ላይ ነው ህሊና።
ወይዘሮ ዝናሽ ተጨማሪ ምርመራ ማድረግ ያስፈልግዎታል። የሽንትና የደም ምርመራ ያድርጉ።
አይ ዶክተር፣ እንደገና ደግሞ አሁንም ምርመራ።
ይኸውልዎት፣ እርስዎ ምርመራ አድርገው መሄድ ይችላሉ። ውጤቱ እንደደረሰን ለዘውዱ እንደውልለታለን።
አሁን ምን አለ ለህመሜ ማስታገሻ የሚሆን መድኃኒት ብትሰጠኝና ወደ ሀገሬ ብገባ።
ይኸውልዎት፣ የግድ ምርመራ ማድረግ ያስፈልጋል። ምርመራውን መተው በፍጹም አይመከርም። ለህመሙ ማስታገሻ ግን መድኃኒት አዝሎታለሁ። እቺ መድኃኒት ያው እንግዲህ ፈልገና ዛታቸው።
ስብሰባው እንደዚህ የሚቆይ አልመሰለኝም ነበር። ዘውዱ ገደለኝ። አርፍጄበታለሁ። ይኸውልህ ወይዘሮ ብዙዬ ልጅቷን ሊያመጡልኝ አሁን እየወጡ ነው። ተናኝ text አድርጋልኛለች።
ስለዚህ እኔ ልሂዳ።
የግድ ነው። ወይዘሮ ዝናሽ የሚባሉ ታካሚ ነበሩ? ቆዩ።
አይ ዘውዱ፣ ፈለከኝ? ህሊና እየደወለችልህ ነበር፣ ስልክ አታነሳም። ቢሮ መግባትህን ጠይቃኝ አሁን ስትገባ እንዳየው ነገርኳት። ምንድን ነው ሰላም አይደላችሁ?
ለስራ አስኪያጁ ነገርሽልኝ እንዴ?
ነግሬዋለሁ፣ ግን የተላከበትን ስራ ሳያጠናቅቅ ለምን መጣ ብሎ በጣም ተበሳጭቷል። አናገርከው?
ገና አላናገርኩትም። ያው ምን ሊያናግረኝ እንደፈለገም ገብቶኛል። የ4 ሚሊዮን ብሩን የመለዋወጫ ዕቃ ግዢ እንዳጸድቅና ቼክ ላይ እንድፈርም አዞኝ ነበር። እኔ ደግሞ የግዢው አስፈላጊነት ሳላረጋግጥ አልፈርምም ብዬ አዘገየሁት። እባክሽን ለዕቃ ግዢ የተሰበሰቡትን ፕሮፎርማዎች አንድ ጊዜ ማየት ይችላሉ?
አሁኑኑ ለጽጌረዳ እነግራታለሁ።
Okay, thank you።
እህትህ እንዴት ናቸው?
ያው ናት። ምርመራ ታዞላታል። ውጤቱን እየጠበቅን ነው።
እየተከተልኳቸው ነው። ሽሮ ሜዳ አካባቢ እየደረሱ ነው። ኧረ እሳቸው ዘና ብለው ነው የሚሄ።